የበለጠ ደግሞ እስከ መጨረሻ እንደምወድሽ ለራሴ ቃል ገባለሁ። ከዚህ በላይም ደግሞ።
ረሕመቱላሂ ወበረካቱ። ውድና የተከበራችሁ የሉሉ ቤተሰቦች እንደምንከረማችሁ፣ እንዴት ናችሁ? እኔ ያለሁላችሁ አልሐምዱሊላህ። እንዲሁም ደግሞ ክርስቲያን ወገኖቼ ሁላችሁም ቤተሰቦቼ፣ ጓደኞቼ ሁላችሁንም ሰላም ብያለሁኝ። ምን ብዬ እንደምጀምር አላውቅም። ፍቅር በሌለበት ማለት ፍቅር አለ ሁሌም፣ ሆኖም ግን አፍቃሪዎች፣ ትክክለኛ አፍቃሪዎች በጣም ጥቂት በሆኑበት ጊዜ፣ ፍቅር ሰጥቶ መቀበል በሆነበት ዘመን እንደዚህ አይነት አፍቃሪ ምላሽን ሳይጠብቅ የሚያፈቅር ሰው ማግኘት እውነት በጣም መታደል ነው። እና የፋሲካ አፍቃሪ ተአምሩን መስራቱን እንግዲህ ቀጥሏል። በሰርጓ ማግስት ያው ትንሽ አሞታል፣ ታውቃላችሁ ብዙዎቻችሁ። አህሚ ትንሽ አሞታል። ያው ይሄ በወረርሽኙ ተጠቅቷል እና በዛ ላይ ደግሞ ይሄ የፍቅሩ ነገር ሲጨመር፣ እሷን ማጣት ሲጨመር፣ የሰርጓን የቀለበቷን ፕሮግራም መመልከት ሲጨመርበት ምን ያክል ሊጎዳ እንደሚችል እንግዲህ አትጠይቁኝ። አውርቼው ነበረ። እንደውም ምን ነበር ያለኝ? ከኮሮናው ከበሽታው በላይ በጣም ያሳመመኝ ይህንን መመልከቴ እና ይህንን ማየቴ እስከ መጨረሻው ዳግም እንደማላገኛት ማወቄ ነው ብሎ አስለቅሶኛል ሁላ። እውነት አልቻልኩም። በጣም ነው ልቤን የነካኝ። ልጁ የምሩን ነው፣ የእውነት ነው የሚወዳት፣ የእውነት ነው የሚያፈቅራት እና በጣም ነው የሚያሳዝነው። የእውነት እንዴት ብዬ እንደምገልጽላቸው አላውቅም። በእርግጥ ፍቅር ሁሌም ያፈቀሩትን ማግኘት አይደለም። ብዙዎቻችን ካፈቀርነው ጋር አንኖርም። ሁሌም በዱንያ ውስጥ መተላለፎች አሉ። በጣም ጥቂት የታደሉ ናቸው እውነት ከሚወዱት፣ ከሚያፈቅሩት፣ ከእሱ ጋር መኖር ከሚፈልጉት ጋር የሚኖሩት እንጂ አብዛኛዎቹ እየተላለፉ የሚኖሩት ከማይፈልጉት ጋር ነው። እና አህሜ እንግዲህ ምንም ልል አልችልም። ህይወት እንደዚህ ናት፣ በቃ እንደዚህ ናት። አንተ በፈለግካት መንገድ ልታደርጋት አትችልም። አንተ በጣም የምታፈቅራት ሴት እሷ ደግሞ ሌላ ታፈቅርና እንደዚህ ትተላለፋላችሁ። እና አህሜ ይሄ በአንተ የተጀመረ አይደለም፣ ያለ ነገር ነው። ግን ደግሞ በርታ በልልን፣ ታስፈልገናለህ። እውነት ማለት በቃ ህይወት ይቀጥላል አይደል እንዴ? እንኳን ሌላው ይቅርና እንኳን የምናፈቅራት ሴት ሌላ አግብታ ይቅርና እናታችንስ ሞታ፣ እናት እንግዲህ ዱንያ ላይ በጣም ትልቁ እኔ ማጣት ብዬ የምለው እናቴን ማጣት ላይ ነው። እና ምንም መተኪያ የሌላትም ብዬ የማስበው እናቴ ናትና እናት ሞታ ራሱ እኮ ህይወት ይቀጥላል። ስለዚህ በርታ በል አህሜ፣ ታስፈልገናለህ። ዓይንህን ገለጥ አድርግ። እኔ ብዙ ጊዜ አወራሃለሁኝ፣ ብዙ ጊዜ ያው ጓደኛዬም ጭምር ነህ፣ በደንብ ነው የምናወራው። ግን አንተ አሁንም ፋሲካ ፋሲካ ፋሲካ፣ እኔ እንደውም ብዙ ጊዜ ስናወራ በጣም የሚያስጠላኝ መስማት የምጠላው ቃል ካንተ በቃ እሷን ነው። ማለት ማፍቀርህን አልጠላህም፣ አልጠላውም፣ አፍቅር። ሆኖም ግን በቃ የማታገኘውን ሰው እያፈቀርክ ስለሱ እያወራ መኖር ግን ያንተን ህይወት ያሳጣሃል። ነገ ላይ በጣም ተጽዕኖ ይፈጥራል። ስለዚህ እንግዲህ ፋሲካን ትንሽ ተወት አድርገህ ደግሞ ዓይንህን ገለጥለጥ አድርገህ የሚያዩህም ምናምን ቺኮች ምናምን ላይ ለማለት ሞክር እና ያው ሰው በሰው ይተካል በሚለው ነው። ሆኖም ግን መፍጠን አለብህ ለማለት ፈልጌ አሊያም ላስገድድህ ፈልጌ ሳይሆን በቃ ህይወት እንደሚቀጥል አሳምነህ ፋሲካ የሌላ ሰው ናት። ስለዚህ ያንተም ህይወት መቀጠል አለበት። የሚወዱ ቢያንስ እንኳን እንደሷ የምትወዳት እንኳን ባትሆን ቢያንስ እንኳን እሷ ወዳ፣ በነገራችን ላይ ፍቅር መላመድ ነው አይደል እንዴ? እኔ አንተን ሁሌ ባወራሁ ቁጥር እኔ ውስጥ ምን እየተፈጠረ እንደሆነ እኔ ነኝ የማውቀው። በጣም ከመላመዳችን የተነሳ እና ምን ለማለት ነገር ነው፣ ፍቅር መላመድ እንደመሆኑ መጠን በርታ ብለህ ጠንከር ብለህ ነገ ሌላ ቀን ነው። ነገ ያው ሰው በሰው ይተካል። ዱንያ ላይ መተኪያ የሌለው ነገር የለም። ምናልባት ጥቂት ነገሮች ልክ እንደ እናት ምናምን እንጂ አብዛኛው የሚተካ ነገር ነው። ስለዚህ ይህን ነገር ውስጥህን አሳምነህ አህሜ በርታ በልልልህ እፈልጋለሁኝ። በሆነው ነገር በጣም እንደ ጓደኛ በጣም አዝኛለሁኝ። እና ምን ይባላል ሌላ፣ በቃ እንዲህ ነው ህይወት። የሆነ ግጥም አስታወስኩኝ። ገጣሚው ደበበ ሰይፉ ነው። ምን ይላል መሰለህ? አሳዳጄን አመለጥኳት፣ አመለጠችኝ አሳደድኳት፣ ኗሪ ሆንኩኝ እንደ ፍየል በነብርና ቅጠል መሀል፣ አቤት አለች ያልጠራኋት፣ የጠራኋት ድምፅም የላት፣ ራቂኝ ምላት ጎኔ ወድቃ፣ ቅረቢኝ ምላት ከኔ ርቃ፣ አንዴም ሳድን አንዴም ስታደን እረፍት አጥቼ ስባክን፣ የእድሜን ጀንበር ብታዘባት ልትጠልቅ ምንም አልቀራት ይላል። እና በቃ እንደዚህ ነው ህይወት። እኛ የምንፈልገውን ስናሳድድ እኛን የሚፈልገን ደግሞ ብቻ መተላለፍ ነው። ስለዚህ ያ ደግሞ እንዳይከሰት ምንም ህይወትን ሳናጣጥማት ህይወትን ሳንኖራት የሆነበት ቆመን ያ ነገር ደግሞ እንዳያመልጠን ምን መሆን አለብን? ወደ ሰፊ ሆነን አዲስ ነገር ለመጀመር ራስን ማዘጋጀት፣ ከትናንትና ህመም ቶሎ ማገገም የተሻለ ነው ብዬ አስባለሁኝ። እና የአህሜን ቪዲዮ ያልተመለከታችሁ የአህሜን ቪዲዮ ልጋብዛችሁ። በጣም በሚያሳዝን ስሜት ውስጥ ነበር። እኔ በጣም አሳዝኖኛል። ምን እንደምል አላውቅም። የእውነት በጣም ነው ያሳዘነኝ እንደዚህ ሆኖ ሳይ፣ በዛ ላይ ደግሞ በበሽታው ላይ ይሄ ነገር ሲጨመር ምን ያክል ከባድ ሊሆን እንደሚችል ሁላችንም እናውቃለን። እና በጣም አሳዝኖኛል። ወላሂ እምባዬ ሁላ ነበረ ተናንቆኝ ስመለከተው የነበረው። ፍቅር ተራ ነገር አይደለም፣ ከባድ ነው። እና እስቲ ቪዲዮን ልጋብዛችሁ፣ በጣም አጭሩን part ልጋብዛችሁና ብታበረታቱት በቃ የተሻለ ነገ የተሻለ እንደሚሆን ብትገልጹለት በጣም ነው ደስ የሚለኝ። Link ኡን ከታች አስቀምጥላችኋለሁ። እስቲ የአህሜን ቪዲዮ ልጋብዛችሁና እኔም ልውጣ።
እኔ በጣም ደህና ነኝ አልሐምዱሊላህ። ያው እንግዲህ ዛሬ ደርሻለሁ። አንድ መልእክቴ ለማስተላለፍ ነው የመጣሁትና ሁለት በጣም አሞኝ ነበረ። በዚህን ጊዜ ላይ ሆኜ አሞኝ እንደዚህ አይነት መስማት ቢከብድም ፋሲካዬ የአንቺ ደስታ የኔ ደስታ ነው። ማለት የሚፈልገው ነገር እንግዲህ ያማረ የላችሁ፣ እንኳን በሰላም ተጠናቀቀ የአንቺ ሰርግ፣ የአንቺ ቀለበት። የበለጠ ደግሞ እስከ መጨረሻ እንደሚወድሽ ለራሴ ቃል ገባለሁ። ከዚህ በላይም ደግሞ ወልዳችሁ ኢማን ያለው ልጅ ወልዳችሁ እንደምስሙ ዱዓ ያደርግላችኋለሁ። በእኔ በኩል ወዳጆቼ፣ ተከታታዮቼ ከኔ ጋር እስካሁን የነበራችሁት እውነት በጣም አመሰግናለሁ። ምናልባት ድምፄ ላይሰማ ይችላል፣ ምክንያቱም ትንሽ ልቤን በጣም አሞኛልና እንደዚህ ሲያስነጥስ ልብ እዚህ ጋር የሚመጣ ነው የሚመስለው፣ ወደ ላይ መጥቶ የሚወጣ ነው የሚመስለው እና ለሁሉም ሰው ይህ በሽታ አንድ አይደለም። አንዳንዶቹ ያው እኔ በግሌ ብዙ ምግብ ስለማልበላ ነው እና የጁስ ነገር ነበር የሚወደው በህይወቴ፣ ለዛ ነው መሰለኝ። እና ሁላችሁም ወዳጆቼ የእሷ ደስታ ደስታዬ ነው። እንደዚህ ሆኜ ግን መስማቴ ትንሽ ከፍቶኛል። እዚህ ላይ ሆኜ መስማቴ ህመም ላይ ሆኜ፣ ምክንያቱም ነፍስ የሚያጠፋ በሽታ ነው። ማለት የሚፈልገው ነገር እስከ ደግሜ ደጋግሜ ለራሴ ቃል የገባው ነገር ቢኖር እስከ መጨረሻ እንደሚወድሽ ለራሴ ቃል ገባለሁ። ማለት የምፈልገው ተመልካቾቼ እስካሁን እኔ ጋር የነበራችሁት እኔ እንጃ በርታ፣ የተለያዩ ነገር ከጎኔ ቆማችሁ ያበረታታችሁኝ ያላችሁት ወንድሞቼ አላህ ይስጣችሁ። ኢንሻአላህ እኔም እድናለሁ አንድ ቀን። ለፋሲካ ደግሞ አሁንም ደጋግሜ ደጋግሜ ማለት የምፈልገው ያማረላችሁ፣ ሰርግሽ እንኳን በሰላም ተጠናቀቀ። አንድ ቀን ግን ቤቴ ላይ ጋብዤ አንቺን መጋበዝ ይፈልጋለሁና ይህን ቪዲዮ ደግሞ እንደምታይ አልጠራጠርም። ግን እዚህ ጋር ፍቅራችሁ የበለጠ አሁን ያላችሁት ሳይሆን ቪዲዮ እንዳየነው ሳይሆን የበለጠ እንድትቀራረቡ መልካም ምኞቴ ነው። ምክንያቱም ለልጃችሁ አሁን ትንሽ የተቀራረባችሁም አይመስልም። ምናልባት ሰርጉ ላይ ብዙ comment ይነሳል ብዬ አስባለሁ። ስትጋቡ ጊዜ ቀለበቱ ጊዜ እና የበለጠ የተቀራርባችሁ ፍቅር ውስጥ ገብታችሁ ልጅ ወልዳችሁ ኢማን ያለው ልጅ ሀፍዙል ቁርአን የሆነ ልጅ እንደምትወልዱ አልጠራጠርም። ኢንሻአላህ አላህ መልካሙን መልካም መልካሙን ተመኘውልሽ። ለእኔ ግን እስከ መጨረሻ እንደምወድሽ ቃል እገባለሁ።
ለእኔም ዱዓ ማድረግ እንዳትረሱ። መልካም እህቶቼ፣ ወንድሞቼ፣ ይህን ቪዲዮ ሲሰራ በእውነት በጣም ታምሜ ያለው ማታ የሚሞት ሁሉ መስሎኝ ነበር። በጣም ኦክሲጂን ሁሉ እስከሚሰጠኝና ታዞልኝ ነበር። ከዛ ከእንቅልፌ ስነሳ ጠዋት ትንሽ ያኔ ትንሽ ተሽሎኛል። እና ማለት የሚፈልገው ነገር እንደዚህ እያወራሁም ደግሞ ያፍነኛል። በጣም ወዳችኋለሁ። ከዚህ የበለጠ ምንም ማለት አልችልም። እንግዲህ ንግግር ይጠፋባል። አንዳንዴ የማይሆን ነገር ላይ ስትሆን ብዙ ንግግር ይጠፋብሃል እና ያስቀየምኳችሁ ካለ ደግሞ በዚህ አጋጣሚ ይቅርታ። ከጎኔ የቆማችሁም አላህ ይስጣችሁ። ክርስቲያን ባላችሁ ሃይማኖት comment ያለውና